ስሜ ኤሊያና ግርማ ይባላል። የመጣሁት ከሸጋ ጨዋታ ነው። እድሜ 10 ዓመት ከ6 ወር ወይም 11 ዓመቴ ነው። ክፍሌ ደግሞ የስድስተኛ ክፍል ተማሪ ሲሆን የምማረው አቡነ ጎርጎርዮስ ትምህርት ቤት ነው። ተሰጥኦዬ ደግሞ የሳይንስና የታሪክ ተመራማሪ ነኝ።
ኦ ጎበዝ ጎበዝ፣ በጣም ጎበዝ። ሳይንስና ታሪክ ነው የምትመራመሪው። ስለዚህ ዛሬ ከኤሊያና ግርማ ተመልካቾቻችን ይጠብቃሉ። ባለፈው የኢትዮጵያን ከፍታ በሸጋ ጨዋታ ስታቀርቡ እጅግ በጣም ብዙ አድማጮቻችን በጠየቁ መሰረት ነው። እንዲያው ብዙ አላወሩም፣ ብዙ እምቅ ኃይል አላቸውና ይሄንን ይዘን የመጣ ነውና እናመሰግናለን። ዛሬ ታሪክና ሳይንስ በደንብ ትነግሪናለሽ ብለን እናስበው። እውነት ነው?
እውነት ነው።
እናመሰግናለን። በኋላም እንጠይቅሻለን። ሀበኔውም ጌታቸው፣ እስቲ ሀበኔውም ራስን አስተዋውቅ።
ስሜ ሀበኔውም ጌታቸው ይባላል። የኒው ላይፍ ዩዝ አካዳሚ የሶስተኛ ክፍል ተማሪ ነኝ። የምመራመረው ጥንታዊ መዛግብትና ሳይንስ ላይ ነው።
እድሜ ስንት ነው?
እድሜ 8።
8 ነው። አዎ፣ ጎበዝ። በእድሜ 8 ነው። በዚህ በ8 ዓመት ትመራመራለህ። እንግዲህ አሁን ተመልካቾቻችን እንግዲህ አንተን በ8 ዓመት ወደ ጥንት መዛግብት ወይም ደግሞ የተጻፉ ጥንታውያን በተለይ ደግሞ የትኛው መዛግብት ነው? የኢትዮጵያ ነው የውጭ ነው? የትኛው ነው የምታጠናው?
ለምሳሌ ውጮቹ እኮ መዝገብ የላቸውም፣ የእኛን ሰርቀው ነው አይደለ? አሁን ውጭ የተወሰደ መዝገብ አለ፣ ግን እኔ ማጠናው የኢትዮጵያውያን የሆኑ መዝገቦችን የትም ይሂድ የትም ግን የኢትዮጵያውያን የሆኑ።
የትም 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 ይሄድ አሻትተን ዘመን በዋጀው በቴክኖሎጂ እንዳልከኝ አይደል እያወረድን እናጠናለን ማለት ነው። እናመሰግናለን። ክቡራን ተመልካቾቻችን ዛሬ እንግዲህ ደስ የሚል ቆይታ ነው የምናደርገው። የመነጋገሪያችን ርዕስ የሚሆነው አንድ አብይ ጉዳይ ላይ ነው የምናወራው። እንግዲህ የቀድሞ ምንጮቻችንን እንመልከት እንመለስ የሚል ፕሮግራም ነው የሚሆነን። የዛሬው ሸጋ ጨዋታ መሰናዶ የሚሆነው የቀድሞ የጥንት ኢትዮጵያውያን መገኛዎቻችን በጎ በጎ ሸጋ ሸጋ የሆኑትን ምንጮቻችንን የምንዳስበት መሰናዶ የሚሆነው። እንግዲህ እዚህ መሰናዶ ላይ እነዚህ ብላቴናዎቹ ይህን መድረክ ሰጠናቸው። በዚህ አግባብነት ኢትዮጵያን አግንነው ኢትዮጵያን አስፍተው ምንጮቿን እያመሳጠሩ ይነግሩናል። ቆይታችሁ ከኛ ላይ እንግዲህ እንጀምርና እስቲ ወደ ቀድሞ ምንጮቻችን እንመለስ ነው የሚለው። ወደ ቀድሞ መመለስ እስቲ አሁን በዚህ ጋር ወደ ቀድሞ ምንጭ ምንድን ነው? ቀድሞ ምንጭ ስንል ምን ማለታችን ነው? እስቲ እናውራ፣ እንጫወት። ሸጋ ጨዋታ አይደለም? አዎ እንጫወት እስቲ።
የቀድሞ ምንጫችን ስንል ለምሳሌ ኢትዮጵያን እንደ ጥንታዊን ኢትዮጵያ የቀድሞ ጥንታዊ ኢትዮጵያ ወይም ደግሞ የቀድሞ ምንጫችን አለው ወይም ደግሞ ጥንታዊ ኢትዮጵያን እንዴት እንመልሳት ወይም ቀድሞ ምንጫችን ማለት ያኔ የነበራትን ከፍታዋን፣ ያኔ የነበራትን ስልጣኔዋን እና ደግሞ ያኔ የነበራባትን ያገኟቸውን ሳይንሳዊ ግኝቶችን የተለያዩ ግኝቶችን ስንል የቀድሞ ምንጮቻችን እንላለን። ምክንያቱም መጀመሪያ ምንጩ ከሚፈስበት ጀምሮ እየፈሰሰ በሄደ ቁጥር እየተበላሸ የቆሻሻ ነገር እየቆሸሸ ይሄዳል ምንጭ። መጀመሪያ ግን ከፈሰሰበት ወይም መጀመሪያ ከፈለቀበት ስናየው ግን ንጹህ ነው። ስለዚህ ያቺ ጥንታዊቷን ኢትዮጵያ ወይም ደግሞ እነዛ ህዝቦች የሰለጠኑባት ኢትዮጵያን ይቺ የቀድሞ ምንጫችን የምንላት የቀድሞ ምንጫችን ብናት ለምሳሌ እኛ አሁን ይሄ ያልሰለጠነበት ዘመን እንለዋለን። አሁን ያንን ዘመን ያልሰለጠነ ዘመን እንለዋለን። ግን ያ ዘመን ነው እነ አክሱም እነ ላሊበላ የተሰሩበት ዘመን ነው። ከአንድ ውቅር ድንጋይ ውስጥ አንድ ያንን የመሰለ ላሊበላን ተገኝቷል። እነ አክሱም ያንን የሚያካክሉ ፎቆች ተሰርተዋል። ግንቦች ተሰርተዋል። ሐውልቶች ተሰርተዋል። ታዲያ ይሄ እንዴት ነው ሊሰራ የቻለው የሚለውን ብንመረምር እኮ አንድ ለምህንድስና የሚሆን ሳይንሳዊ ግኝትን እናገኛለን። ያው ምህንድስና ስንል ሂሳብ አብሮ ይመጣል። እንዴት የሂሳብ የነበራቸውንም እንዴት በሂሳብ ላይ እንደተራቀቁ እንዴት እንደተመራመሩም ያሳየናል። እሱ እንዳለው ብዙ የሆኑ ጥንታዊ መጽሐፍት አሉ፣ እዛ ላይ ደግሞ ተጽፈዋል። ስለዚህ ያንን ብንመረምር አዳዲስ ነገራት እናያለን። የቀድሞ ምንጯ ስንል ከፍታዋ ነው። በተለያዩ በምህንድስና ዘርፍ ሊሆን ይችላል፣ በሳይንስም ዘርፍ፣ በሕክምና ዘርፍ፣ በእጽዋት ጥናት ዘርፍ የነበራትን በሴቱ ባህሎቿን ብናይ አስገራሚ ናቸው። በምግብ ራሱ ከአበላላቸው ጀምሮ የነበራቸው ስርዓቱ ጥናቱ የተለየ ነው። ስለዚህ የበለጠ ብንመረምር አሁን ካለው ሳይንስ ጋር ቴክኖሎጂ ጋር የጥንቱን እያልኩኝ ሳይሆን አሁን ካለው ሳይንስ ጋር ቴክኖሎጂ ጋር አብረን ብናመጣው አዳዲስ ነገሮች እናገኛለን። አክሱም የተሰራበትን አሰራር እዚህ ጋር የበለጠ በተሻለ መልኩ አሁን ካለው ሳይንስ ቴክኖሎጂ ጋር ብናመጣው አዲስ ግኝቶችን ልናገኝ እንችላለን። ስለዚህ አሁን እኛ ባለንበት ጊዜ አንድ ፎቅ 5 ዓመት 6 ዓመትም ለመቆየት ብዙ እድሳት ተደርጎ እንዲህ እያለ ነው፣ እየታደሰ ነው። እና አክሱም ግን ብዙ ዘመናትን ዋሽተው ከ100 ዓመት በላይ የቆዩ ፎቅ ነው የሰሩት። ስለዚህ ለዛ ደግሞ እንዴት አረጉ? እንዴት ነው ይሄን ሊያቆሙት የቻሉት?
ምንጩን መፈለግ አለብን ነው አሁን።
አሰራሩ ሁሉ እኮ ላሊበላ የተሰራው እኮ እኛ የምንሰራው ከታች ወደ ላይ ነው። እሱ ግን የሰራው ከላይ ወደ ታች ነው። ይህ የራሱ የተራቀቀ ነገር ነው። ስለዚህ ይሄን ብንመረምር ብዙ አዳዲስ ግኝቶችን እናገኛለን እና የቀድሞ ምንጮቻችንን መመርመር አለብን። የቀድሞ ምንጮቻችን ብዙዎች አሉ። እኔ ከጠቀስኳቸው ምህንድስና፣ በእጽዋት የነበራቸው ስልጣኔ ምርምር፣ በሕክምና ዘርፍ፣ በታሪካቸውም ብናያቸው፣ በቅርሶቻቸውንም ብናያቸው እና በተለያዩ ሳይንሳዊ የሳይንስ ባልነበረበት ዘመን ግን ያገኛቸው ጥናታዊ ጽሁፎችን እራሱ አስቀምጠው መሄዳቸው የእነሱን ስልጣኔ መጽሐፍ ባልነበረበት ዘመን ብራና ፍቀው ቀለም በጥብጠው የጻፉልን አባቶቻችን ጥንት እናቶቻችን ልናመሰግናቸውም ይገባል። ቀደምት ምንጮቻቸው ስንል እነዚህ ሁሉ ተጠቃሽ
ያካትታል ማለት ነው። በእጅጉ ነው የምናመሰግነው ታዳጊ ባለምጡቅ አእምሮ ኤሊያና ግርማን እናመሰግናለን። ሀበኔው እንዲህ አበኔው እስቲ አሁን ወደ ቀድሞ ምንጮቻችን እንመለስ እያለን ነው ዛሬ አይደለም? ሸጋ ጨዋታ እሱ ነው። ባለፈው የኢትዮጵያን ከፍታ እያለን ነበር የምናወራው የነበረው፣ የከፍታውን ዘመን አወራ ለበዓል። እስቲ ዛሬ ምንድን ነው ይዘህ የመጣኸው በዚህ ጉዳይ ላይ? እንዴት ነው? ምን ማለት ነው? እስቲ አሁን።
አዎ፣ ለምሳሌ አሁን ብዙ ጊዜ ድሮ ምንጮቻችን አሉ። ለድሮ ጥበባችን፣ የድሮ ምህንድስናችን እሷ እንዳለችው ላሊበላ እኮ እኛ የምንሰራው ከታች ወደ ላይ፣ ቅድም እንዳለችው ከላይ ወደ ታች የመስራትን ጥበብ ያሳዩ ናቸው። አሁን ለምሳሌ አክሱምን ብናይ ጸጥ ብሎ አሁን እንዳይታደስ አድርገው ነው የሰሩት። አሁን የውጭ ሀገር ቅርሶችን ብናይ በአመት አንዴ እየመጡ ያድሱታል። ለምን የሚፈራርስ ነው። ለዚህ ራሱ ልናመሰግናቸው ይገባል ማለት ጥንት አባቶቻችን አሁንም ድረስ ያልታዩ አክሱም ላይ የተጻፉ ጽሁፍ አሉ እኮ አሁንም ድረስ ማንም ያልመረመራቸው አክሱም ላይ የተጻፉ በድንጋይ ላይ ጽሁፍ የተቀረጹ የተጻፉ ብዙ ነገሮች አሉና እሱን መርምረን ማግኘት አለብን እላለሁ። የቀድሞ ምንጭ ስንል አሁን ብዙ ጊዜ ተበርዘውብናል። እውቀታችን ተበርዟል። ብዙ ነገራችን ተበርዟል። ስለዚህ ምንጮቻችንን የውጭዎቹ ሰዎች ስለደፈኑብን ድንጋይ አፈር ምናምን ስላደረጉብን እሱን ለማድረግ ደግሞ ቆፍረን ማውጣት አለብን ማለት ነው። ስለዚህ የኢትዮጵያን ጥበብ አሁን እኮ ሁሉም ነገር ቀላል ነገር እኮ ነው። አሁን ማግኘት እኮ ቀላል መመርመር ብቻ ነው የሚያስፈልገው። መጀመሪያ ችግር ማወቅ ያስፈልጋል። ምን አይነት ችግር አለን የሚለውን ማወቅ ያስፈልጋል። እናም የኢትዮጵያን ጥበብን መርምረን ማውጣት ይጠበቅብናል። አለበለዚያ እንደ ወደ ኋላ ኋላ ቀሮች እንሆናለን ማለት ነው።
ቅድም ተመርዟል ብለናል። ምንጭ አለ፣ ንጹህ ምንጭ ነበረን፣ ንጹህ ማንነት ነበረን አይደለም? ቀድተን የምንጠጣው የሚጠጡ ሰውነታችን ጋር የሚስማሙ፣ አሁን የምንጠጣው ሌላ ነገር እኛ ላይ ደግሞ አውሬ አድርጎናል። እስቲ አሁን ለምሳሌ አሁን ድሮ ያሉትን ንገረን እስቲ።
ድሮ ያሉትን ጥበቦች።
ለምሳሌ አሁን የተበረዘብን ምንድን ነው? ምንድን ነው የበረዘብን?
ለምሳሌ ብዙ ጊዜ ትምህርቶች ራሱ ተበርዞብናል። አሁን ትምህርት ቤት አሁን ብንሄድ እንዳለ የሚማሩት የውጮቹን ነው። የራሳችንን አያማሩም። አሁን የራሳችንን ብዙም አናየውም። የውጮቹን የራሳችንን እያለን ጥለነው ግዕዝ እያለ እንግሊዘኛ ያስተምራል። ግዕዝ ራሱ በጣም እንትን ነው። ለምሳሌ አሁን እኔ አሁን ሀበኔውን ብዬ ለመጻፍ ሀ ቀጥታ ነው ሀ አይደለ? እነሱ ግን ሀበኔውን ብለው ለመጻፍ አገጣጥሞ ነው የሚጽፉት። HA እያደረጉ ሀ ይሆንላቸዋል። ልክ እንደዛ ነው ማለት ነው። እና የፊደል ስርዓታችን ራሱ የፊደል ስርዓታችንን እኮ ተመርምሮ ቢያስተምሩን እኮ አሁን እስካሁን እኮ ኢትዮጵያ የት ደርሳ ነበር። ማለትም እንግሊዘኛ ላይ ብቻ ነው አሁን እንግሊዘኛ ሰው እንግሊዘኛ ሲያወራ የሰለጠነ ነገር ነው የሚመስለው። አሁን ግዕዙ ላይ በደንብ እንመርምረው ነው።
ስለዚህ አንዱ ከተበረዘብን የትምህርቱ ትምህርት ላይ መገባት የለባቸውን ነገሮች እያስገቡ እየሰጡን ተበርዘናል ነው።
አዎ፣ አሁን ቅኔ የሚያስተምር ትምህርት ቤት የለም። የቄስ ትምህርት ቤት ካልሆነ በስተቀር እነዚህ ዘመናዊ ትምህርት ቤቶች እንዳለ እንግሊዘኛ ነው የሚያስተምሩት። እነዚህ አሁን እኮ እንግሊዘኛ እኮ ይከፋል እያልኩ እኮ አይደለም፣ ግን መጀመሪያ የራሳችንን ሳናውቅ የሰው ጋር እየሄድን ነው። የራሳችንን በደንብ ሳንፈትሸው ጥበቡ እያለን ከእነሱ የበለጠ ጥበብ አለን። እነሱ አሁን ህንፃ ስለደረደሩ ምናምን ጥበበኛ ናቸው መባል አይቻልም። በህንፃ ጥበበኛ ነው መባል አይቻልም። ህንፃ ቀላል ነገር ነው፣ በጣም ቀላል ነገር ነው። ግን ብዙ ጥበባት አሉ።
ለምሳሌ የመስፈር ጥበብ አለ። በጣም ብዙ በአንድ ጊዜ ሁለት ቦታ የሚገኘት teleportation፣ time travel፣ ብዙ ብዙ አይነት ጥበብ አለ። እነዛን ጥበባት ፈልገን ማግኘት አለብን።
ሁለተኛው ጥያቄ ምነው ቅድም እንግዲህ ተበርዟል ወይ ደግሞ ኢትዮጵያ ላይ ብዙ ነገር ተጭኗል ብለናል አይደለም? ምንጮቻችን ዋናው ንጹህ ለማግኘት ምንድን ነው እንደ ምሳሌ ተጠቅመን የምናደርገው? ሀበን ነው ሲጀምር እናንተ ለምሳሌ ምንጩ ተደፈነብን፣ ተበረዘብን፣ ዋናውን ምንጭ እንዴት እናገኘው?
አጣርተን ነው ማወቅ ያለብን። ለምሳሌ አሁን ማጣራት አለብን። ኢትዮጵያን ቆፍረን እናውጣት። ኢትዮጵያን ቆፍረን ማውጣት አለብን። ምንጮቻችንን ለማግኘት የተደፈኑት እንዳለ አፈሮች አሉ፣ ውጪዎች ጥበባችን እንዳለ ድንጋዮች ጭኖብናል። እነሱን ቆፍረን ማውጣት አለብን። እነሱን ጥበባቶቻችንን ካገኘን ማንም ማንም የማይደርስበት ጥበብ ልዕልና ላይ እንደርሳለን ማለት ነው።
ለምሳሌ ምሳሌ በዚህ በኩል ምን ቆፍሮ ከማውጣት ኢትዮጵያን ቆፍረን እንድናውጣት እያልን ስለሆነ።
አዎ፣ እንደ መንደርደሪያ በዓል ባይሆንም እንደ መንደርደሪያ ብዬ የንግስት እሌኒን ታሪክ ላንሳ። የስነ መስቀሉ ታሪክ ማለት ነው። መጀመሪያ እሌኒ የምትባል አንዲት እመቤት ነበረች እና እሷ ተሰዳ ወደ አንድ ሀገር ስትሄድ ንጉሱ አንድ የዛ ሀገር ንጉስ ይወዳትና ይጋባል። ማለትም ቆንስጣ የሚባል ንጉስ ነበራቸው ማለት ነው። ከዛ እሱ የሚያመልከው የጣዖት አምልኮ ነበር፣ ቆንስጣ የሚባለው ማለት ነው። እና ልጄ እንደዛ እንዳታረግብኝ ብላ ስለተሰላለች ምን 300 ዓመት ሙሉ መስቀሉ ሲደፋበት ነበረ፣ ቆሻሻ ማለት ነው። አይሁዳን መጀመሪያ ጌታችን መፈወስ ጀመረ አይደለ? ሰዎችን ለምን ይፈውሳል? የእኛን ሃይማኖት ወደ እሱ ሃይማኖት ለምን ይወስዳል? እያሉ ገደሉ። ከዛ በኋላ ግን መስቀሉ ደግሞ መፈወስ ጀመረ እሱ ሲሞት። ስለዚህ መቅበር አለብን ብሎ ቀበሩ። 300 ዓመት ከሆነ በኋላ ንግስት እሌኒ ስለተስላ የት እንዳለ ለማወቅ ስራታ ሲሰምርላት የት እንዳለ ለማወቅ መፈለግ ጀመረች። አሁን ፍለጋ ላይ ነን ማለት ነው። ፍለጋ የሚል ርዕስ መጣ። ከዛ ብዙ እንትኖች ነበሩ፣ ብዙ ግምቶች አሉ። አንደኛ ኪራኮስ መስቀሉ የት እንዳለ ነገራት የሚባል ነገር አለ። በሌላ በኩል ደግሞ ኪራኮስ ሃይማኖት ስለሌለው ሊነግራት አይችልም፣ እግዚአብሔር ነው የነገራት የሚባል ነገር አለ። ሁለት ግምቶች አሉ እና እኔ ማስበው ደግሞ ኪራኮስ ነው የነገራት ብዬ ነው። እና ኪራኮስ አልናገርም አለ። ከዛ ጨው የበዛበት ምግብ አብልታ ውሃ አልሰጥህም ስትለው እሱ ደግሞ ተናገረ። ከሶስቱ ተራራዎች አንዱ ውስጥ ነው፣ የት ውስጥ እንዳለ ግን አላቅም አላት። ከዛ ስታፈላልግ ድጋሜ ነቢይ ዕንባቆም የሚባል ሰው አገኘች። ነቢይ ዕንባቆም የሚባለው ከ12ቱ ደቂቅ ነቢያት ውስጥ አንዱ ነው። እናም ዕንባቆም ምን ይላታል? እግዚአብሔር ከፈቀደ ደመራ ደምሪና ጢሱ ሊያመለክትሽ ይችላል አላትና ብዙ ሰዎች እንጨት ይዘው እዛ ጋር እንዲመጡ ተደረገ ማለት ነው። ከዛ በኋላ ብዙ ሰዎች እዛ ጋር እንዲመጡ ከዛ እንጨት ይዘው መጥተው እንዲደምሩ ተደረገ፣ ተደመረ። ከዛ ልክ ስታበራው ደመራውን ስታበራው ጢሱ ሄዶ መሀለኛው ተራራ ሰገደ ማለት ነው። ግን ደግሞ ሶስቱን ተራራ ቆፈረች። ብዙ ተቆፈረ ተቆፈረ። አንዳንድ ጊዜ እሌኒ ወርቅ ትጥል ነበር እዛ ውስጥ ወርቅ አለ ስትላቸው እንትን ይቆፍራሉ ሰዎቹ ለማግኘት። ከዛ ጊዜ ትሄዳሉ። እንደዛ እያደረገች እየተቆፈረ ሶስት መስቀሎች ተገኙ ማለት ነው። የፈያታዊ ዘየማን ወይም ጥጦስ፣ የፈያታዊ ዘጸጋም ወይም በግራ የተሰቀለ ወንበዴ፣ ዳክረስ የሚባለውን ወንበዴ እና የጌታችንን መስቀል አገኘች ማለት ነው። ከዛ በኋላ ሶስቱም መስቀል አንደኛው የፈያታዊ ዘየማን ወይም በግራ በቀኝ የተሰቀለ ወንበዴ የጥጦስ መስቀል ስለነበረ በሽተኞች ላይ ሲያደርጉ ፈወሰ። ሙታን ላይ ሲያደርጉ ግን አልፈወሰም ነበር። ለምን? የጌታችንን ኃይል ለማሳየት ነው። በመንግስት በመጣ ጊዜ ፈያታዊ ዘይማን በመንግስት በመጣ ጊዜ ጌታን አስበኝ ብሎ ስለነበር በሽተኞችን መፈወስ ቻለ። መስቀሉ ግን ሙታን ሊያስነሳ ስላልቻለ ሌላኛውን መስቀል ወይም የፈያታዊ ዘጸጋምን ወይም የዳክረስን በሽተኞች ላይ ሲያደርጉት አይፈውስም። ለምን? ጌታችንን ተሳድቦት ነበር። ሙታን ላይ ሲያደርጉትንም አይፈውስም። ስለዚህ እሱንም ሌላውኛውም ደግሞ መስቀል ተገኘ። እሱ የጌታችን ነበር። ሙታን ላይ ሲያደርጉት ያስነሳል፣ በሽተኞች ላይ ሲያደርጉ ይፈውሳል። ከዛ መስቀሉ ተገኘ ማለት ነው። ከዛ የሀብት ክፍፍል በሚደረግበት ሰዓት መስቀሉ አራት ቦታ ተቆረጠ።
የታችኛው የእግሩ ክፍል፣ የላይኛው ክፍልና የሁለቱ እጁ ተቆራረጠ ማለት ነው። ከዛ የሀብት ክፍፍል ሲደረግ ግብጽ ደረሳት እንደ እሱ ማለት ነው። ከዛ ግብጽ ሲደርሳት ውድ ዕቃ ነው ብለው ነው የወሰዱት። ግብጽ ሲደርሳት ከዛ በኋላ የዛን ጊዜ ንጉሱ በዛ ሃይማኖት ያሉት ሰዎች ዓመተ ሰማዕታት ነበረ ማለት ነው። ዓመተ ሰማዕታት ስለነበረ ምን ያደርጋሉ? የኢትዮጵያ ንጉስ የነበረው አጼ ዳዊት ይሄንን ነገርን ካላቆምክ እኔ ድምጥማጥህን ማጥፋት እችላለሁ ሲለው እሱ ደብዳቤ ላከና አምስት ነው ስድስት ግመል ላከ ስጦታ ማለት ነው። ከነ ስጦታ አሸክሙ። እዛ እንደውም ምን ልላክልህ ብሎ ደብዳቤ ሰጠው። እኔ የእነዚህን ግመሎችና ስጦታዎች አልፈልግም፣ የምፈልገው የጌታዬን መስቀል ነው ሲል ግማደ መስቀሉ ወደ ኢትዮጵያ ሊመጣ ሲል አጼ ዳዊት ሞተ ማለት ነው። በዛን ጊዜ ምንድን ነው እንዴት ነው የሞተው? በፈረስ እየሄደ እያለ ወንድ ፈረስ ነበር። ከዛ ከፈረስ ላይ ሲወድቅ ረገጠው፣ ፈረሱ ሞተ ማለት ነው። ከዛ ልጁ አጼ ዘርዓ ያዕቆብ ይባላል። በአጼ ዘርዓ ያዕቆብ ምክንያት ወደዚህ ኢትዮጵያ መጣ። ከዛ ደግሞ መስቀሉን የት እናስቀምጥ የሚል ደግሞ እንትን መጣ ማለት ነው። ከዛ የሆነ ሩፋ የእግዚአብሔር መልአክ ምን ይላቸዋል? አንብር መስቀልየ በመካነ መስቀል ይላቸዋል። ምን ማለት ነው? መስቀሌን በመስቀለኛ ቦታ አስቀምጥ ይላቸዋል ማለት። ከዛ በኋላ መስቀለኛ ቦታ ቢፈልጉ አላገኙም፣ ቢፈልጉ አላገኙም። ከዛ አንድ መስቀለኛ ቦታ አገኙ። ግሸን ደብረ ከርቤ ነው። ከዛ እሱ ጋር በእኛ ባህል ሊቃውንት ምን ይላሉ? አንድን ውድ ዕቃ ደብቆ ማስቀመጥ የሚባል ነገር አለ። ከዛ ተደብቆ ተቀምጧል ማለት ነው። ማንም ጠላት ቢመጣ እንዳይነካው ማለት ነው። ስለዚህ በዚህ ምክንያት የነገረ መስቀሉ ታሪክ ይሄ ነው ማለት ነው። ምሳሌውን ደግሞ ለእሷ ሰጥቻታለሁ።
ጥሩ። ክቡራትና ክቡራን ተመልካቾቻችን በሚገርም የሀሳብና ፍሰት ጥሩ አድርጎ ይሄ እንግዲህ የምታዩት ታዳጊ ብላቴና ሀበኔውም ስለ ነገረ መስቀሉ ነግሮናል። የዚህ ምሳሌ ደግሞ ከኢትዮጵያን ቆፍረን እናውጣት ነው አይደለ? እስቲ ወደ ኤሊያና እንምጣ። ምሳሌውን አንቺ ተናገሪ ተብለሻል። እንግዲህ እስቲ
እሱ የነገረ መስቀሉን ታሪክ ተናግሮታል። ዋናው ምሳሌውን ስናየው ኢትዮጵያን ቆፍረን እናውጣት፣ እሌኒ መስቀሉን ቆፍራን ያስገኘችው። ስለዚህ እኛም ኢትዮጵያን ቆፍረን እናግኛት ወይም ደግሞ ያን ዘመን የነበራትን ግኝቶቿን እንመርምረው፣ ስልጣኔዋን ትንሳኤዋን እናውጣው፣ ቆፍረን እናውጣው ነው ሀሳቡ። በምሳሌነት ስናመጣው እሌኒ ማለት ኢትዮጵያ ነች። እሌኒም በኢትዮጵያ እንመስላት። ከዛ ደግሞ ቆስጠንጢኖስ ልጇ ምንድን ልጇ ወታደሮችን ስጠኝ ብላ ስትጠይቀው እሺ ነው ያላት። ስለዚህ ይሄ የሚያሳየን እኛም ኢትዮጵያ ማለት ኢትዮጵያን መስማት አለብን የሚለውን ያመጣልናል። እሺ ለኢትዮጵያን እሺ ማለት አለብን የሚለውን፣ እሺ ማለት አሁን ለምሳሌ እናታችንን እንወዳለን። እናት ደግሞ ማለት ሴት በሀገር ትመሰላለች። ሀገራችን ደግሞ እናታችን ነች። ስለዚህ ለሀገራችንን መስማት አለብን ወይም እናታችንን መስማት አለብን ማለት ነው።
ንግስት ኢትዮጵያን ንግስት እሌኒ
እንደ ኢትዮጵያ ከሆነች
እነ ቆስጠንጢኖስ ልጆቿ ደግሞ ኢትዮጵያ ልጆቿ ደግሞ እሷን መስማት አለባቸው እያልሽን ነው።
አዎ፣ ሲሰማት ኢትዮጵያ የምትለው ልጆቼ ተዋደዱ ነው የምትለው፣ አንድ ሁኑ ነው የምትለው፣ ፍቅር ሁኑ፣ ለኢትዮጵያ ስሩላት፣ ተመራመሩ እና ደግሞ ሀገራችሁን አሳድጉ ነው እንጂ የምትለው ኢትዮጵያ አትዋደዱ፣ አትጣሉ ወይም አንድ አትሁኑ ብላ አይደለም ልጆቿን የምትመክረው። ስለዚህ እናም ደግሞ እኛ የራሳችንን መመርመር ሳይሆን ወደ ነጮቹ እንድንሄድ አይደለም። ማለትም እሱ እንዳለው በየትምህርት ቤቱም ሊሆን ይችላል፣ በየቦታው እንግሊዘኛ ቋንቋን የሚያወራ ሰው ምን ተብሎ ነው የሚወሰደው? እንደ አዋቂ የሆነ ተደርጎ ነው የሚወሰደው፣ ወይም ደግሞ የሆነ የተሻለ የሆነ ሰው ነው ተደርጎ የሚወሰደው። ግን ይህ መሆን የለበትም። ምክንያቱም እኛ የራሳችን ቋንቋ ካለን ምርጥ ምርምር የሆኑ ትላልቅ ሳይንሳዊ ግኝቶች ብዙ ነገሮች የተጻፉበት የራሳችንን ቋንቋ አለን። ከ80 በላይ ብሔረሰቦች እዚች ሀገር ውስጥ ይገኛሉ እንጂ እንግሊዝ የሚባለውን ቋንቋ እኛ ቋንቋችን አይደለም። ስለዚህ እኔ እንግሊዘኛን ቋንቋውን እንጥላው እያልኩኝ ወይም ደግሞ አናውቀው እያልኩኝ ሳይሆን ግን ገደብ ይኖራል። ለምሳሌ የራሳችንን ሳንመረምር ዝም ብለን የውጮቹ ባሪያ እንሆነ። አሁን ብዙ ጊዜ አሁን ያሉት ልጆች በትምህርት ቤቶች ሲማሩ ለምሳሌ ግዕዝ እንደዚህ አይነት ቋንቋዎች አይማሩም በሰንበት ትምህርት ቤት እንደዚህ ካልሆነ በስተቀር። በየትምህርት ቤታቸው ደግሞ እንግሊዘኛ ወይም የውጮቹን ነገር ይዘው ስለሚያድጉ ሲያድጉ ጊዜ እነዛ ልጆች መሆን የሚፈልጉት ሀገራቸውን ማሳደግ ነው ወይስ ደግሞ ሌሎቹን የውጭዎቹን ሀገሮች ጋር መሄድ ነው ወይም ደግሞ እነሱን ማሳደግ ነው? የራሱ እኮ ትልቅ ጥያቄ ነው። አሁን ያለው ትውልድ ላይ ካልሰራንበት ሲያድጉ እንዴት ነው የሚሆነው? ምክንያቱም የልጅ አይምሮ በደንብ ብትሰራበት የበለጠ ከትልቅ ሰው የበለጠ የተሻለ ይሰማሃል። ስለዚህ እዛ ላይ ብንሰራበት ልጆቹ የበለጠ ስናድግ የተሻለ ነገር ይዘን መምጣት እንችላለን ማለት ነው። ስለዚህ እንደ ቆስጠንጢኖስ እናታችንን ኢትዮጵያን ተዋደዱ ይቅር ተባባሉ የምትለንን መስማት አለብን። ተዋደዱ ይቅር ተባባሉ ማለት እዚች ሀገር ላይ ከሊቅ እስከ ደቂቅ ያለው ዶክተሩ ሊሆን ይችላል፣ ሳይንቲስቱ፣ ጠቅላይ ሚኒስትር ወይም ሚኒስቴሮችም ማንኛውም ሰው ለሀገሩ መስራት አለበት። ዶክተሮችም ሊሆኑ ይችላሉ፣ ሳይንቲስቶች ሊሆኑ ይችላሉ፣ ገበሬም ሊሆን ይችላል። ብቻ ከሊቅም ሆነን እስከ ደቂቅ ያለነው ሰዎች ለሀገራችንን መስማት አለብን። ስለዚህ እኛ ኢትዮጵያውያን እስከሆንን ድረስ፣ ኢትዮጵያዊ እስከሆንን ድረስ ሀገራችንን መስማት አለብን ማለት ነው እና ለሀገራችን መስራትን አለብን። ሁሌም ለሀገራችን ስንሰራ ሀገር ማለት ሰው ነው። ስለዚህ ሀገራችንን መውደድ አለብን ስንል አሁን እኔ ሀገሬን እወዳለሁ እላለሁ፣ ግን ሀገር ማለት ሳይንስ ያው ተራራው ሸንተረሩ ይላል። ግን ያቺ ሀገር ሀገር ተብላ ያን ሀገር ሁሉ እኮ ኑ እዩዋት ብለው የሚያሳዩት ሰዎች ናቸው። ስለዚህ ሰው ሲኖር ሀገር ይኖራል። ሀገር ማለት ሰው ነው ማለት ነው። ኢትዮጵያ ማለት በአፍ ላይ የምትቀር ሳይሆን በልቦናችን ጓዳ ፈልቃ ከህሊናችን ሰሌዳ ላይ የምትሳል ነች። ስለዚህ በአፋችን አትቀርም፣ አትጠፋም፣ በህሊናችን ላይ የተሳለች ነች ማለት ነው። ስለዚህ ሁላችንም ለሀገራችን መልፋት አለብን። ሀገራችንን ስንወድ ሰው እንወዳለን ማለት ነው።
አዎ፣ ከምሳሌ አንጻር እሱ አሁን ምሳሌው እንድትነግሪኝ ነው የፈለገው እና ቅድም ስታወሩም አድምጬ ነበር። ህሌኒ የኢትዮጵያ ምሳሌ ብትሆን ቆስጠንጢኖስ ደግሞ የኢትዮጵያ ልጆች መፍቀድ አለባቸው ኢትዮጵያ ቆፍረን እንድናውጣት። ስለዚህ ቆፍረን እናውጣት ነው እያላችሁ ያላችሁ። እንዴት አሁን ምሳሌውን እስቲ በደንብ አሳየን።
ከዛ ደግሞ ኪራቆስ አሳይቷታል። ኪራቆስም አሳይቷታል። ነቢይ ዕንባቆምም አመልክቷታል። ማለትም እንደዚህ አድርጊ ብሎ ነቢይ ዕንባቆም ደመራ ደምሪ ብሏታል። ኪራቆስ ከሶስቱ ተራራ ውስጥ አንዱ ጋር ነው የሚገኘው ብሏታል። ስለዚህ ለኢትዮጵያም ትንሣኤ ትልልቅ ሰዎች ወይም ደግሞ ሊቃውንቶች፣ የተለያዩ ሳይንቲስቶች፣ በየቤታቸው የሚገኙ ቄሶችም ሊሆኑ ይችላሉ፣ የሃይማኖት አባቶች ሊሆኑ ይችላሉ። የተለያዩ እምነት የሚገኙ የሃይማኖት አባቶች፣ ሳይንቲስቶች፣ የተለያዩ ምርምር ያላቸው፣ ጥንታዊ ምርምር ያላቸው፣ አሁንም ጥንታዊ ብቻ ሳይሆን አሁንም ምርምር ያላቸው ሰዎች እናም ደግሞ ከኛ የተሻለ እውቀት ያላቸው ሰዎች ሀገራችሁን እንዲህ ብታደርጉ ብለው ይመክሩናል። ስለዚህ ቢያመላክቱ
የተደበቀብን ሚስጥር ኢትዮጵያ እንግዲህ ተቀብራለች ስንል ኢትዮጵያ ጠፍታለች ማለት ሳይሆን ሚስጥሮችን የቀድሞ ምንጯን እንድናገኝ ምንጩ የቱ ጋር እንዳለ እንዲነግሩን ማለት ነው።
እዚህ ጋር ቆፍሩ ብለው እዚህ ለምሳሌ እኛ
መጽሐፍ ነው የምንቆፍረው ማለት ነው።
እኛ ለምሳሌ መቆፈር ያለብንን ቦታ ትተን ሌላ ቦታ ላይ ብንቆፍር እነሱ በየቤታቸው ያሉ ሰዎች አይ እዚህ ጋር አድርጉ ብለው ይነግሩናል። ያው ለዚህ ሁሉ ግን መጀመሪያ ሁላችንም አንድ ፍቅር መሆን አለብን፣ ሰላም መሆን አለብን ማለት ነው። ኪራቆስ ነቢይ ዕንባቆም ደመራ ደምሪ ነው ያላት። ደመራ ደግሞ እንጨትን ሰብስቦ መደመር ነው። ስለዚህ ደመራን ስናየው ደመራ እኛም ደመራ መደመር ያለብን ያንን ደመራ ሲደመር ነው መስቀሉ የታየው፣ ወይም በምሳሌ ደግሞ ያ ደመራ ሲደመር ነው ትንሳኤው የሚገኘው። ስለዚህ እኛም ያንን ደመራ ስንደምር መደመር ያለብን ግን የሰላም ችቦ ወይም እንጨት፣ የሰላም እንጨት ወይም የፍቅር እንጨት መደመር ያለብን ማለት ነው። የሰላምን፣ ፍቅርን፣ አንድነትን። ፍቅር ሲኖር ሰላም፣ ፍቅር ሲኖረን ሰላም ይኖረናል። ሰላም ሲኖረን አንድነት አለን። ፍቅር ውስጥ ይጠቃለላሉ። ፍቅር ካለ ይሄ ሁሉ አለ፣ ይቅርታ አለ። ስለዚህ የይቅርታ ችቦ እናበራለን። ስለዚህ ደመራን በፍቅር ምሳሌ እናደርገዋለን ማለት ነው። ከዛ ደግሞ ጢስ ይወጣል። ጢስ መቼስ እንዲህ ቅልስልስልስ እያለ ወደ በመሬት አይሄድም፣ ከፍ ብሎ ነው የሚሄደው። ስለዚህ ጢስ ደግሞ ከፍታ ነው። ከፍታዋ ሲመጣ ጊዜ ፍቅራችን፣ አንድነታችን፣ ለሀገራችን የምንሰራው ነገር ከፍ ሲል ወይም ከፍ ሲያረገን ጊዜ ትንሳኤዋን እውን ያደርግልናል ወይም ትንሳኤዋን ጢሱ ያመለክተናል ማለት ነው። ጢሱ የምን ምልክት ነው? የትንሳኤዋ እንደቀረበ ማሳያ ምልክት ነው። ፍቅር ሲኖር እኮ፣ አንድ ሲኖር ምን እናስባለን? ሰዎችን ስንወድ ለነዛ ሰዎችን ህይወታቸውን ሊሆን ይችላል ልናቃልል እንሞክራለን። እናም ፍቅር ሲኖረን ለሀገራችን መስራት እንጀምራለን። ሀገር ማለት ሰው ነው። ስለዚህ ለሀገራችን መስራት እንጀምራለን ማለት ነው። የሀገራችን መስራት ስንጀምር ጢሱ ትንሳኤዋን ያመለክተናል ማለት ነው። ማን የደበቁብን? እንግዲህ አይሁዳውያን መስቀሉ ላይ ለ300 ዓመት ቆሻሻ ሲደፉበት የቆሻሻ ማጠራቀሚያ ሆኖ ነበር። ስለዚህ እኛንም ማን ናቸው የቀበሩብን ብንል የተለያዩ አንዳንድ ለምሳሌ የተለያዩ ነጮች ሊሆናሉ። የራሳችንም ችግር አለው። ይሄ ምንድነው? ለሀገራችንም አለመስራታችን፣ የስራ ባህላችንን መቀነሱ ከኛም ችግር አለ። እነሱም ደግሞ ቀብረውብናል። ስለዚህ ያንን የቀበሩብንን እነዛ አይሁዳውያን ቀበሩበት፣ መስቀሉን ቀበሩትና ቆሻሻ መድፊያ ያደረጉበት። ያንንም ደብቀውብናል። ቆፍረውታል፣ ቆፍረው ቀብረውታል። ስለዚህ ማውጣት አለብን፣ ምንጫችንን ማጣራት አለብን። ያንን የቆፈሩብንን የቀበሩብንን ቆፍረን ማውጣት አለብን ማለት ነው። ስለዚህ ያንን ስናወጣ ምንድን ነው፣ ኢትዮጵያ አሁን ካሉት እና አሜሪካም ከምንላቸው የተለያዩ ከፍ ካሉት ሀገራት ጋር ተርታ እንሰለፋለን፣ ከነዛም ልንበልጥ እንችላለን። ለዚህ ሁሉ ግን መሰረቱ አንድ እንደየእምነታችን ሁላችንም ወደ አምላካችን መጸለይ አለብን። ከዛ ደግሞ ያው ወደ አምላካችን በቀረብ ቁጥር ፍቅራችን፣ ሰላማችን፣ አንድነታችን ይበዛል። ፍቅር ሲኖረን፣ አንድነት ሲኖረን ለዚህ ሁሉ መነሻ የሚሆነን ፍቅር መሆናችንን ነው እና ይሄ ሲፈጠር ትንሳኤያችንን እውን የማናደርግበት ምክንያት ሊኖር አይችልም ማለት ነው። ስለዚህ የነገረ መስቀሉ ምሳሌ ይህን ይመስላል። አመሰግናለሁ።
አሁን እዚህ ላይ ስንመጣ ወደ ሶስተኛው ጥያቄ እንምጣና አዎ፣ እንዴት እንመለስ?
ወደ ቀድሞ ምንጫችን።
እንዴት እንመለስ? አሁን ሀበን ነው ወደ ቀድሞ ምንጭ አለ አይደለ? ምንጭ አለ ብለናል። አሁን ምንጩ በተለያየ ደባ፣ የባህል ወረራ፣ የማንነት ቀውስ ውስጥ ገብተናል። ቅድም ታሪኮቻችን አናውቅም አይደለም? አይደለም? ቅድም እንዳላችሁት ስርዓተ ትምህርታችን እኛ በማናውቀው የኢትዮጵያን ባንዲራ ለብሰው ሌላ የሚጫወቱ ናቸው አይደለም? አይደለም? የሌላ ሀገር ነው የኢትዮጵያ ባንዲራ የተለበሰ ግን ሌላ ሜዳ ላይ የሚጫወቱ ናቸውና እንደዚህ አይነት ነገሮች ላይ ባህሎቻችን፣ ማንነቶቻችን፣ አስተዳደጋችን፣ ማዕቀፈ እሳቤያችን ሁሉ ተበርዟል አይደለም? ተበርዞ ምን ብሎ ቀብሮታል። ታዲያ ምንጩ እንድናገኝ ምን እናድርግ? እስቲ ኢትዮጵያ በእናንተ ትናገራለችና እስቲ ንገሩ።
አንደኛ ግዕዙ ላይ በደንብ ማተኮር አለብን። ይሄ የውጭውን ትንሽ ወደ ጎን ብናስይዘው ጥሩ ነው። አሁን በአማርኛ እንኳን ልናገር ብትል አሁን በተለይ በትምህርት ቤቶች ላይ ማለት ነው፣ ልክ ስትናገር "Say in English" ትላለች።
ምን እንደምትለው? Say in English። እሺ።
እና ብዙ የራሳችንን በቃ ማጥናት አለብን። የራሳችን ግዕዙ ከሌለ ምንም ጥበብ ማውጣት አንችልም። የአክሱም ላይ የተጻፉት የድንጋይ ጽሁፎች አሉ። ላሊበላ ላይ የተቀረጹ ቅርጾች አሉ። እነዛን ሁላ ለመፍታት፣ ጠልሰሞችን ለመፍታት ራሱ ግዕዝ ዋናው ጥበብ ነው ማለት ነው። ግዕዝ ካላወቅን አሁን የኢትዮጵያን ጥበብ መመርመር አንችልም። ገዳም ራሱ ብንሄድ ያሉት እንዳለ ጥንታዊ መዛግብቶቹ ያሉት እንዳለ እንትን ናቸው፣ በግዕዝ ነው የተጻፉት። ስለዚህ ኢትዮጵያን ለመመርመር ግዕዝ ማጥናት አለብን ማለት ነው። ልክ
ወደ ምንጩ እንዴት እንምጣ ነው?
ብዙ ጥበባት አለን። ጥበባችንን መመርመር አለብን። ማለትም ብዙ ጥበቦች አሉ። ከነዚህ ውስጥ አንዱን ልጥቀስልህ። ሜታፊዚክስ ይባላል። Meta ማለት ውጭ ነው። ሜታፊዚክስ ሲባል ደግሞ ከፊዚክስ ውጭ ነው። ዓለም አያምንበትም፣ ግን አሁን እየታመነ መጥቷል ማለት ነው። እናም ሜታፊዚክስ ማለት አንድ ሰው ሲሰወር ወይም አንድ ሰውዬ መሄድ ፈልጎ ተሰወረ እና ሄደ እንደማለት ነው። እኛ የማናውቃቸው ብዙ ከሰባትም በላይ dimension ኖች አሉ። ለምሳሌ እኛ አሁን 5 percent ኡን ደርሰንበታል፣ ግን 95 percent ኡ ሌላ ዓለም ነው። ሌላ ዓለም dimension ነው። 95 percent ኡ ሌላ ዓለም ነው፣ አልደረስንበትም ማለት ነው። አሁን የምንነካከው የምንዳስሰው 5% ኡን ብቻ ነው ማለት ነው። እና ሜታፊዚክስ በጣም የረቀቀ ጥበብ ነው። አልበርት አንስታይን ምን ይልበታል እዚህ ላይ? E is equal to mc square ይላል። E is equal to mc square ማለት E energy፣ m mass፣ c speed of light ማለት ነው። ምን ማለት ነው? አሁን ለምሳሌ አንድ ነገር አሁን ይሄ ወደ ራሴ ግምት በኋላ ላይ አስቀምጠዋለሁ። እና ሜታፊዚክስ በጣም የረቀቀ ትርጉም አለው። ለምሳሌ በዚህ ብዙ ማስረጃዎች አሉ ሜታፊዚክስ እንዳለ ለማወቅ። የተሰወሩ ነገሮች አሉ። ለምሳሌ ዛፎች ይሰወራሉ፣ እጾች ይሰወራሉ። የኮሎምበስ መርከብ ራሱ በዚያን ጊዜ ተሰውራ ነበር ማለት ነው። የሰራው አልበርት አንስታይን እና ሌሎችም ተመራማሪዎች ነው የሰሩት ማለት ነው። እና ማስረጃ ራሱ አለ እዚህ ላይ ማለት ነው። ሌላው የሚሰወርም ታንክ ደግሞ ተሰርቷል። የሚሰወር ታንክ የተሰራበት ዘመን ነበረ። ለሱ ማስረጃ የራሱ የተቀመጠለት ማስረጃ አለ ማለት ነው። እናም ይሄ በጣም የረቀቀ ምስጢር ነው። እሱን መፈለግ አለብን። እና ሜታፊዚክስ ማለት መሰወር በጣም የረቀቀ ነገር ነው። Particle ኦች ራሱ የተሰወሩ ናቸው። ማለትም እነዚህ ቫይረሶች በአይን ማናያቸው ጥቃቅን ነገሮች እንዳለ dimension ውስጥ ናቸው ያሉት ማለት ነው። እናም ይህን ምስጢር ቆፍረን ማውጣት አለብን።
አሁን መሰወር እንችላለን አባቶቻቸውን እያልከኝ ያለው ወደ ምንጭ ለመምጣት ያ የመሰወሩ ጸጋ ነበረን ማለት ነው።
ቀላል ነገር
ነበረን። እሱ እንዴት ነበር? እሱ ስለሱ ነገር አሁን አንተ መዛግብት የምታጠናውና ካነበብካቸው ከመዛግብቶቹ ምን ይላሉ? ብዙ ጋር በምን በምን ነው የምትሰወረው? አሁን ኢትዮጵያውያን የነበሩት ልዕልና ላይ ምንጫችን እንድንመጣ ወደ ቀድሞ ምንጮቻችን
እንዴት ነው ሰው የሚሰወረው ማለት ነው? ማለትም ሁለት አይነት መንገዶች አሉ። አንደኛውን አንናገርም። አንደኛው E is equal to mc square የሚባል ቀመር አለ። ምን ማለት ነው? E ማለት energy ነው። M ማለት mass ነው። C speed of light ነው። ምን ማለት ነው? E is equal to mc square ስር ወደ ራሴ ግምት ላምጣውና የራሴ መራረጣውና E ማለት energy ነው። Energy ኃይል ነው። M ማለት mass፣ mass ክብደት ነው። C speed of light radiation የብርሃን ፍጥነት ነው፣ ጨረር ማለት ነው። ስለዚህ energy ሲጨምር mass ይቀንሳል። Mass ሲጨምር እንትን radiation ይቀንሳል ወይም speed of light ይቀንሳል። ስለዚህ አንድ ሰው ለመሰወር ምን ማድረግ አለበት? ከፍተኛ energy መኖር አለበት። ከፍተኛ energy ሲኖረው እና mass ኡን የሚያመጣዋል። Mass ማለት ክብደቱን ያመጣዋል። እንዴት? መጠነኛ ክብደት ሲኖረው በጣም ኃይለኛ energy ሲኖረው እና እሱ ወደ radiation ይቀየራል። Radiation ደግሞ ዋናው ለመሰወር የሚያስፈልገው ትልቅየው ነገር ነው። ዋናው ለመሰወር የሚያስፈልገው ዋናው radiation ወይም ጨረር ማለት ነው። ከዛ ወደ radiation ሲቀየር ያው ወደ መሰወር ደረጃ ሊደርስ ይችላል የሚል ግምት አለኝ ማለት ነው። ይሄ የራሴ ግምት
ግምት ነው። እና አሁን እያልከኝ ያለው ምንጮቻችን ለመሄድ ወደ ሜታፊዚክስ መምጣት መቻል አለብን። ወደ መሰወር፣ ወደ አብርሆቱ መምጣት አለብን ማለት ነው።
ለምሳሌ አሁን ተሰውረው የተቀበሩ ብዙ ነገር አሉ። ማየ ሕይወት፣ የድሮ ብራናዎቻችን፣ ይኸው የኮሮና መድኃኒት ያለበት ብራና አለ።
ምንድን ነው?
ማየ ሕይወት ማለት የሕይወት ውሃ ነው። ምን ማለት ነው? አሁን የሚገኘው ብዙ ጊዜ በገጠሮች አካባቢ ጎንደርና ጎጃም፣ አንዳንዶቹ ጎንደር ይላሉ፣ አንዳንዶቹ ጎጃም ይላሉ ማለት ነው። የሚገኘው ግን አሁን መግለጥ የሚችልና ማይችል ሰው አለ። አሁን ለምሳሌ የሚገልጥ አለ፣ ማይገልጥ ሰው አለ ማለት እና እንደ እንትኑ ነው። እዛ dimension ውስጥ ካለ የሚሰወር ነገር ሁሉ ወደ dimension ነው የሚሄደው አይደለ? ስለዚህ dimension ውስጥ ከሄደ መሰወር ተሰወረ ማለት ነው። ሜታፊዚክስ አለበት ማለት ነው። ስለዚህ አንድ ሰው ሲሰወር ያንን ማየ ሕይወት ማግኘት ይችላል። ማየ ሕይወት ከጠጣኸው አታረጅም፣ ወጣት እንደሆንክ ትቀራለህ፣ አትሞትም ደግሞ። መቼም መሞት የሚባል ነገር የለም። ምንም 180 ዓመት አይሆንም፣ አትሞትም። ልክ እንደዛ ነው ማየ ሕይወት እናም አታረጅም። በቃ አሁን ሽበት የሚባል ነገር የለም። እንዳለ ቀጥ ብለህ አሁን በ180 ዓመትክ ጸጉር ጥቁር ነው፣ ምንም ቀጥ ብለህ መቆም ማለት ነው። ልክ እንደዛ ነው ማለት ነው ማየ ሕይወት የሚባለው።
ማየ ሕይወት የሚባለው ይሄ የጥንታዊ የኢትዮጵያን ጥበብ ነበረ ማለት ነው። ስለዚህ የመሰወሩ ጥበብ አንዱ ይሄ ነው ማለት ነው።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እያወራን ያለ ነው ወደ ቀስ በሚል ነው። እንግዲህ ሁለት እዚህ ጋር ታዳጊ ብላቴናዎች፣ የሸጋ ጨዋታ ታዳጊ ብላቴናዎች እየነገሩን ያሉት ወደ ቀድሞ ነገራችን እንመለስ፣ ለመመለስ ደግሞ ጥንት የነበረንን በጣም ቱባ የሆነ ጥበብን እየነገሩን ይገኛሉ። እንግዲህ የዛሬው የክፍል አንድ መሰናዶ ይህን ይመስላል። በሚቀጥለው የክፍል ሁለት መሰናዶ እስክንገናኝ ከወዲሁ ሰናበታችኋለሁ። ሀሳብና አስተያየት ካላችሁ ታች በሚሄደው አድራሻ ሀሳብ አስተያየት መስጠት ትችላላችሁ። እንግዲህ ሳሜሎስ ሚዲያና ኮሚኒኬሽን ከአሃዱ ጋር ሁል ጊዜ የሚያቀርበው መሰናዶ ክፍል አንዱ ይህን ይመስል ነበር። በክፍል ሁለት የሚቀጥለው እስክንገናኝ ሸጋ ቆይታ።